ከ active ወደ passive መቀየር ምን ማለት ነው? ብዙዎች ከ active voice ወደ passive voice መቀየር ድርጊቱ የተፈጸመበትን ጊዜ ወይም ደግሞ tense መቀየር መስሎ ይታያቸዋል። እውነታው ግን active voice የምንለው ስለ ድርጊት ፈጻሚው አጉልቶ ለማውራት የምንጠቀመው ሲሆን passive voice የምንለው ደግሞ ድርጊቱ ስለተፈጸመበት አካል በዋነኛነት አተኩሮ የሚያወራ ነው። ለምሳሌ active voice ላይ "We love ice cream" የሚል አረፍተ ነገር አለ። እዚህ ጋር we የድርጊት ፈጻሚው ነው። ስለ እሱም ነው አጉልቶ አረፍተ ነገሩ ማሳየት የፈለገው። ለዛ ነውም active voice ላይ ያለ አረፍተ ነገር ነው የተባለው ማለት ነው። Passive ምሳሌ ስንሰጥ ይህንን ራሱን ወደ passive ስንቀይረው "Ice cream is loved by us። እዚህ ጋር ደግሞ ice cream የድርጊቱ የተፈጸመበት ነው። ስለ እሱም ነው አጉልቶ አረፍተ ነገሩ ማሳየት የፈለገው። ለዛ ነው ይህ አረፍተ ነገር passive voice ላይ ያለ አረፍተ ነገር የተባለው ማለት ነው። ስለዚህ ከ active ወደ passive በምትቀይሩ ጊዜ የምትጠቀሙት verb to be ከአንዱ tense ወደ tense የተለያየ ነው። ቢሆንም ግን በቀላሉ ወደ passive ለመቀየር እናንተ መመልከት የሚኖርባችሁ እና እነዛን ስትመለከቱ ምን አይነት verb to be እንደምትጠቀሙ በቀጣይ የማወራ ይሆናል ማለት ነው። ከ active ወደ passive voice በምትቀይሩ ጊዜ ምን አይነት verb to be ነው የምትጠቀሙት የሚለውን እናወራለን ማለት ነው በዚህ audio message። Okay፣ ስለዚህ በአረፍተ ነገራችሁ ውስጥ verb one ካለ የምትጠቀሙት verb to be ያችሁ ወይ is ወይ am ወይ are ነው የምትጠቀሙት ማለት ነው። ለምሳሌ "He plays football" የሚል active አረፍተ ነገር ቢኖር ይህንን አረፍተ ነገር ወደ passive ለመቀየር ምንድን ነው የምታደርጉት? Football የሚለውን ወደ አረፍተ ነገሩ መጀመሪያ ታመጡታላችሁ። ከዛ he plays አልነበር አረፍተ ነገራችሁ? እዚህ ጋር ከ football ቀጥሎ የምትጠቀሙት is ነው። ምክንያቱም football singular ነው። Football singular ነው። ለዛ ነው is የምትጠቀሙት። ያ ብቻ አይደለም፣ is የተጠቀማችሁበት ሌላኛው ምክንያት plays verb one ስለነበረ ነው። Verb one ነበረ ማለት ምን ማለት ነው? አረፍተ ነገሩ present simple tense ነው ማለት ነው። ስለዚህ present simple tense ስለሆነ ነው ይህን አረፍተ ነገር ወደ passive ስንቀይር ምን የሆነበት ምክንያት is የተጠቀምንበት ምክንያት ማለት ነው። Okay፣ ሌላኛው ደግሞ ወደ passive ስትቀይሩ ማስተዋል ያለባችሁ ነገር ሁልጊዜም passive አረፍተ ነገር ላይ ምን ይኖራል? Verb three ይኖራል። ስለዚህ verb three መጠቀማችሁ ማይቀር ነገር ነው ማለት ነው። Okay፣ ሌላኛው በአረፍተ ነገራችሁ ውስጥ verb two ካለ የምትጠቀሙት verb to be ምንድን ነው? የምትጠቀሙት verb to be እዚህ ጋር ወይ was ወይም ደግሞ were ነው። ስለዚህ ምሳሌ እኔ "They studied very hard for the exam" የሚል አረፍተ ነገር ቢኖር ይህን አረፍተ ነገር ወደ passive ለመቀየር የምናደርገው ነገር ምንድን ነው? Exam የሚለው መጨረሻ ላይ አረፍተ ነገሩ መጨረሻ ላይ የነበረውን object ወደ አረፍተ ነገሩ መጀመሪያ እናመጣለን። ከዛ በኋላ was እንጠቀማለን። Was የተጠቀምንበት ምክንያት studied ምንን ስለሚያሳየን ነው? Verb two ማለትም simple past tense እንደነበረ ነው አረፍተ ነገሩ። ለዛ ነው was የምንጠቀምበት አንደኛው ምክንያት። ሌላኛው ምክንያት ደግሞ exam singular ስለሆነ ነው። Exams ቢሆን ኖሮ ምን ይሆን ነበረ? Were ይሆን ነበረ ማለት ነው። Were ይሆን ነበረ። ምክንያቱ ደግሞ plural ስለሚሆን እዚህ ጋር ያመጣ ነው object። Okay፣ ቀጥሎ was studied። Studied verb two ም verb three ም አንድ አይነት ነው። ለዛ ነው እዚህ ጋር studied የሆነው። ብዙ ጊዜ በነገራችን ላይ በ ed verb two ዋቸው የሚያልቁ verb ኦች ምንድን ነው verb three ያቸውን በ ed ነው የሚያልቀው። Okay፣ ስለዚህ was studied hard for by them ሆነ ማለት ነው። ስለዚህ exam was studied hard for by them። ሌላኛው ወደ passive ስትቀይሩ ማስተዋል ያለባችሁ ነገር ምንድን ነው? ከ by ብሎ by the subject አይደለም፣ መጨረሻ ላይ by the subject ነው የምታደርጉት። ስለዚህ ጀነራል ቀመራችን ካስታወሳችሁ subject plus verb plus object ከነበረ active አረፍተ ነገር ወደ passive ሲቀየር ከ object ኡ እንጀምርና ከዛ verb to be እናስገባለን። Verb to be ካስገባን በኋላ እንደ tense ኡ ከዛ verb three እንጠቀማለን። Verb three ከተጠቀምን በኋላ ተጨማሪ detail ካስገባን በኋላ፣ ተጨማሪ detail ያ ማለት ጊዜ ሊገልጽ ይችላል፣ ባለቤትነት ሊገልጽ ይችላል። ብቻ ያን ካስገባን በኋላ በስተመጨረሻ by ብሎ subject ይሆናል ወደ passive ስንቀይር ማለት ነው። ስለዚህ እዚህ ጋር ምንድነው ላወራችሁ የነበረው? Hard for የሚለውን ተጨማሪ detail የቱ ጋር አስገባ ነው? ከ by them በፊት አስገባ ነው። ሌላኛው ነገር ደግሞ subject ኣችሁ የነበረው active አረፍተ ነገር ላይ ለምሳሌ he፣ She, it, you, we, they እነዚህ እንዳለ ምን አላቸው? Object pronoun form አላቸው። ስለዚህ object pronoun ኦች እዚህ ጋር መጨረሻ ላይ የምታስገቡት ወደ passive ስትቀይሩ ሁልጊዜም object pronoun ኦችን የምትጠቀሙት። ስለዚህ object pronoun ኦች አሁን ለምሳሌ የ they them ነው ማለት ነው። ለዛ ነው by them ብለን ወደ passive ስንቀይር ያስገባነው ማለት ነው። Okay፣ በአረፍተ ነገራችሁ ውስጥ ደግሞ modal verb ወይም ደግሞ will, would, may, might, can, could, ought to, have to, need to, shall and should ካለ ምን ልትጠቀሙ ትችላላችሁ? የምጠቀመው verb to be በዚህ ጊዜ be ነው። ስለዚህ ለምሳሌ active አረፍተ ነገር ላይ "He will play football every Sunday"። ይህን አረፍተ ነገር ወደ passive ስንቀይር "Football will be played every Sunday by him" ሆነ ማለት ነው። ስለዚህ "He will play football every Sunday" የሚለው አረፍተ ነገር ወደ passive ሲቀየር ምንድነው? ከምን የጀመርነው? ከ football ነው የጀመርነው። በነገራችን ላይ object ኣችሁን ለመለየት ስትፈልጉ active አረፍተ ነገር ላይ ከ verb ኡ ቀጥሎ ያለውን ነው ማየት የሚኖርባችሁ። ስለዚህ ከ verb ኡ አጠገብ፣ ከ verb ኡ ቀጥሎ የሚኖር፣ ስለዚህ እዚህ ጋር ከ play ቀጥሎ ምን አለ? Football አለ። Football አለ። ለዛ ነው እዚህ ጋር football ወደ አረፍተ ነገሩ መጀመሪያ ይመጣና ከዛ በኋላ will ን modal verb ኡን እንጠቀማለን። Modal verb ኡን እናስገባለን። ከ modal verb ኡ ቀጥሎ ግን ምን እናስገባለን? Verb to be እንጠቀማለን። ከነዚህ ከ modal verb ኦች ደግሞ ቀጥሎ የምትጠቀመው verb to be አንድ verb to be ነው። ምንድነው እሱ? Be ነው ማለት ነው። ስለዚህ will be፣ ከዛ play ወደ verb three ይቀየራል። ስለዚህ ሁል ጊዜም verb three ይኖራል ብያችኋለሁ። ስለዚህ ዋና ግሱ ወይም main verb ኡ ወደ verb three ይቀየራል። ከዛ played every Sunday by him ይሆናል ማለት ነው። Okay፣ በቀጣይ ስለ verb one plus ing በሚኖር ጊዜ በአረፍተ ነገራችሁ ውስጥ እንደገና has, had ወይም have ሲኖር እንዲሁም ደግሞ የተለያዩ የአረፍተ ነገር active አረፍተ ነገር አይነቶችን ወደ passive የምንቀይር ይሆናል። Stay tuned። በአረፍተ ነገራችሁ ውስጥ verb one plus ing ካለ ደግሞ የምትጠቀሙት verb to be ምንድን ነው? Being ነው። ስለዚህ ምሳሌ active አረፍተ ነገር "He is playing football" ቢሆን passive አረፍተ ነገር ምን ይሆናል? "Football is being played by him" ይሆናል። ስለዚህ ምንድን ነው የተፈጠረው ነገር እዚህ ጋር? He is playing, play verb one ነው። Ing ደግሞ ያው የጨመርነው ነው ማለት ነው። የጨመርነው ቅጥያ ነው። ስለዚህ "Football is being played by him" የሆነበት ምክንያት ምንድን ነው? ከ playing ቀጥሎ already football አለ። ስለዚህ ያ object ኣችን ነው። እሱን ወደ አረፍተ ነገሩ መጀመሪያ እናመጣዋለን። ከዛ በኋላ is እንጠቀማለን። Is የተጠቀምንበት ምክንያት፣ are ያልተጠቀምንበት ምክንያት is እና are ተመሳሳይ ጊዜን ቢያሳዩም football singular ስለሆነ ወይም አንድ ስለሆነ ነው። Okay፣ እሱን ካየን በኋላ football is being የተጠቀምንበት ምክንያት እዚህ ጋር ወደ passive ስንቀይር ህጋችን ምንድን ነው? Verb one plus ing ካለ በ being እንተኳለን። Still tense ኡን ማሳየት ስለሚኖርብን ማለት ነው። Tense ኡን አይደለም የምንቀይረው። ካስታወሳችሁ ከዚህ ቀደም ስነግራችሁ ምንድን ነው፣ ከ active ወደ passive መቀየር ማለት tense ኡን መቀየር ሳይሆን ምኑን መቀየር ነው? የሚወራው ስለ የትኛው አካል ነው የሚለውን መቀየር ነው። ስለዚህ በዋነኛነት አተኩረን የምናወራው ምንድን ነው? ስለ ባለቤቱ ነው ወይስ ድርጊቱ ስለተፈጸመበት አካል? ባለቤቱ ማለት ድርጊት ፈጻሚው ነው። ባለቤቱ ድርጊቱ የተፈጸመበት አካል ደግሞ እሱ object ኣችን ነው ማለት ነው። Okay፣ ስለዚህ ወደ passive ስንቀይር ስለ object ኡ ነው እያወራን ያለ ነው ማለት ነው። ለዛ ነው being still tense ኡን ለማሳየት የተጠቀምንበት ምክንያት ማለት ነው። Okay፣ ስለዚህ played by him ሆነ ማለት ነው። ሁልጊዜም verb three መጠቀም አይረሳም ከ active ወደ passive ሲቀይሩ፣ ምክንያቱም ሁሉም passive አረፍተ ነገር verb three ስላለው። Okay፣ ከዛ by him የሆነበት ምክንያት ደግሞ ያው by ብለን subject የነበረውን አድራጊውን he የነበረውን pronoun እዚህ ጋር object pronoun አድርገን መጨረሻ ላይ ስለምናስገባው ነው ማለት ነው። Okay፣ በአረፍተ ነገራችሁ ውስጥ has, had ወይም ደግሞ have ካለ የምትጠቀሙት verb to be ምንድን ነው? Been ነው። ስለዚህ እዚህ ጋር ምሳሌ ስናይ "He has played football" የሚለው active አረፍተ ነገር ወደ passive ሲቀየር football has been፣ has ብለን football ብለን has የተጠቀምንበት ምክንያት have ያልተጠቀምንበት ምክንያት ተመሳሳይ ጊዜም ቢያሳዩም ሁለቱም የተለያዩ ቁጥር ነው የሚያሳዩት። ስለዚህ football has been፣ been የተጠቀምነው ደግሞ still tense ኡን maintain ለማድረግ ነው። ምክንያቱም tense ኡ ይሄ ምንድነው? Present perfect ነው። Perfect tense እንደሆነ ለማሳየት ነው still been የተጠቀምነው ማለት ነው። በነገራችን ላይ የ perfect tense ማለት ነው የ active formula ው ምንድን ነው? Subject plus has ወይም ደግሞ have Plus verb three plus object ነው ማለት ነው generally። Okay, ስለዚህ football has been played by him ሆነ ማለት ነው። ከዚህ በፊት እንደነበረው አይነት ምሳሌ ስለሆነ object ኡን መጀመሪያ ላይ ነው ያደረኩት። Subject ኤን ደግሞ ወደ መጨረሻ ላይ by ብዬ አስገብቼዋለሁ። ከዛ ውጪ በዋነኛነት ያለው ለውጥ ምንድን ነው? የ tense ለውጥ ነው። የ tense ለውጥ ነው። ስለዚህ has played የሚለውን has been played አደረኩት ማለት ነው። በነገራችን ላይ እዚህ ጋር verb three ስለነበረ already ምንድነው ሌላ ወደ verb three የምቀይርበት መንገድ ቅጥያ መቀጠል ለውጥ ማድረግ አላስፈልገኝም። Already verb three ነበር። ስለዚህ has ወይም have, had ቀጥሎ verb three ስለሆነ normally የሚገባው ወደ passive ስትቀይሩ አትቸገሩም ማለት ነው። Okay, ስለ verb to be በምናወራ ጊዜ አጋዥ ግስ ሆነው ሳለ ጠቀሜታቸው አረፍተ ነገሩ የሚነገርበትን ጊዜ ማሳየት ነው። በተጨማሪም ተመሳሳይ ጊዜን የሚያሳዩ ግን የተለያየ ባለቤት ብዛትን የሚያሳዩም ናቸው። ማለትም ለምሳሌ was እና was ወይም ደግሞ were ያለፈ ጊዜን ግን የተለያየ ቁጥርን ሊያሳዩ ይችላሉ። ስለዚህ ምሳሌ "They were studying very hard for the exam" የሚል active አረፍተ ነገር ወደ passive ስንቀይር እዚህ ጋር the exam was ነው፣ the exam were አላልኩም። ለምንድን ነው the exam was ያልኩት? ምንድን ነው verb to be ዎች ከኋላ ያለውን subject ወይም ደግሞ object የነበረውን actually ወደ passive ሲቀይር ወደ አዲስ subject ይሆናል። በነገራችን ላይ ወደ አረፍተ ነገር መጀመሪያ ሲመጣ ስለዚህ ከእነሱ በፊት ያለውን ብቻ subject የሚሆን object የሚሆን ምንድን ነው ከእነሱ በፊት ያለውን ቁጥር ነው ታይቶ ምንድን ነው ውሳኔ የምሰጡት ማለት ነው። ስለዚህ ከእነሱ በፊት ያለው singular ከሆነ ለ singular የምትጠቀሙትን verb to be ትጠቀማላችሁ። ከእነሱ በፊት የነበረው plural ከሆነ ለ plural የምትጠቀሙትን verb to be ትጠቀማላችሁ ማለት ነው። Okay, ሌላኛው ደግሞ subject ያልኳችሁ ምንድን ነው? Subject technically አረፍተ ነገሩ ባለቤት ነው። ግን active አረፍተ ነገሮች ላይ ምንድን ነው subject? ከዛ በተጨማሪ ካላችሁ subject ምንድን ነው? አረፍተ ነገሩ መጀመሪያ ላይ የሚመጣ ነው። ብዙ ጊዜ active አረፍተ ነገር ከሆነ፣ active affirmative አረፍተ ነገር ከሆነ፣ ስለዚህ በጣም detail ይሆንባችኋል። ብቻ እዚህ ጋር ማየት ያለባችሁ ነገር ምንድን ነው? ከሱ በፊት ከ verb to be ው በፊት ባለው ስም ተመስርታችሁ ነው፣ ስም ወይም ተውላጠ ስም ብዛት ተመስርታችሁ ነው verb to be የምትጠቀሙት። ስለዚህ he ከሆነ was ትላላችሁ፣ they ከሆነ ደግሞ were ትላላችሁ እንጂ was እና were የተለያዩ ቁጥርን ያሳያሉ እንጂ የተለያዩ ጊዜን አያሳዩ። አንድ አይነት ጊዜ ነው የሚያሳዩት። Okay, ይህንን ካልን በኋላ exam was being የተጠቀምንበት ምክንያት ምንድን ነበረ? Tense ኡ የነበረው past continuous tense ነበር። ለዛ ነው being የተጠቀምነው። ምክንያቱ continuous tense ነቱ tense ኡን አንቀይርም አይደል? ስለዚህ continuous tense still መሆኑን ለማሳየት ማለት ነው። ከዛ was being studied hard for ተጨማሪ detail አስገባን። ከዛ by ብለን subject የነበረውን object pronoun አድርገን አስገባነው። አለቀ። እዚህ ጋር እንደምትመለከቱት በ active አረፍተ ነገሩ ላይ were የነበረው passive አረፍተ ነገሩ ላይ was ሆኗል። ምክንያቱ ደግሞ ሁለቱም አንድ አይነት ጊዜን ለማሳየት እንጠቀማቸዋለን። ከ active ወደ passive ስትቀይሩ ጊዜውን ስለማትቀይሩ ግን የተለያየ የባለቤት ቁጥርን ለማሳየት ስላስፈለገ ማለት ነው። Okay, is, am ወይም ደግሞ are አሁን ላይ ያለ ጊዜን ግን የተለያየ የባለቤት ብዛትን ለማሳየት እንጠቀማቸዋለን። ስለዚህ active ለምሳሌ active አረፍተ ነገር ላይ they are playing football፣ passive ሲሆን football is being played by them። እዚህ ጋር እንድታስተውሉ የሚገባው ነገር ምንድን ነው? Is ነው የተጠቀምኩት። Active አረፍተ ነገር ላይ are ነበር የነበረው። Still ተመሳሳይ ጊዜ ለማሳየት ስለምንጠቀማቸው ግን የተለያየ ቁጥር ነው። Active አረፍተ ነገር ላይ they ነበረ፣ ለዛ are አልኩኝ። ግን passive አረፍተ ነገር ላይ football ስለነበረ ለዛ ነው is ያልኩት ማለት ነው። ስለዚህ ከነሱ በፊት ያለው ቁጥር ላይ የተመሰረቱ ናቸው ማለት ነው verb to be ዎች። Okay, እዚህ ጋር እንደምትመለከቱት በ active አረፍተ ነገር ላይ are የነበረው በ passive አረፍተ ነገሩ ላይ is ሆኗል። ምክንያቱ ደግሞ ሁለቱም አንድ አይነት ጊዜ ለማሳየት እንጠቀማቸዋለን። ከ active ወደ passive ስትቀይሩ ጊዜውን ስለማትቀይሩ ግን የተለያየ የባለቤት ቁጥርን ለማሳየት ስላስፈለገ ማለት ነው። Okay, has ወይም ደግሞ have ላይም አንድ አይነት ጊዜን ግን የተለያየ ባለቤቶችን ቁጥርንም ለማሳየት እንጠቀማቸዋለን። ስለዚህ ወደ passive ስትቀይሩ active ን ማለት ነው። ምሳሌ active ሲሆን "He has played with footballs already።" ስለዚህ passive ሲሆን "Footballs have been played with by him።" ስለዚህ active አረፍተ ነገር ላይ he has ነው የተጠቀማችሁት። ይህንኑ active አረፍተ ነገር ወደ passive ስትቀይሩ ምን ተፈጠረ? Footballs have ሆነ ማለት ነው። ስለዚህ የተለያዩ ቁጥርን ለማሳየት እንጂ still አንድ አይነት ጊዜ፣ አንድ አይነት ጊዜን ስንል ምን tense ነው ይሄ? በነገራችን ላይ tense ማለት ጊዜን ገላጭ የድርጊት ቃል ወይም ጊዜን ገላጭ ግስ ወይም ጊዜን ገላጭ verb ማለት ነው። ለዛ እነዚህ tense ኦች ከ active ወደ passive ስትቀይሩ tense ኡን አይደለም የሚቀይራችሁ። Tense ማለት ደግሞ ጊዜ ማለት ነው። በቃ basically tense ማለት ጊዜ ብላችሁ ያዙት። ስለዚህ "He has played with footballs already"፣ ይሄ has played ምንድን ነው? Present perfect tense ነው። ወደ passive ሲቀየር ያው tense maintain ተደርጓል። ለዛ ነው have ብሎ been የተጠቀምነው ማለት ነው። Been ምንን ለማሳየት ነው? Still perfect tense እንደሆነ ለማሳየት ነው። ስለዚህ እዚህ ጋር እንደምትመለከቱት በ active አረፍተ ነገሩ ላይ has የነበረውን passive አረፍተ ነገሩ ላይ have ሆኗል። ምክንያቱ ደግሞ ሁለቱም አንድ አይነት ጊዜ ለማሳየት እንጠቀማቸዋለን። ከ active ወደ passive ስትቀይሩ ጊዜውን ስለማትቀይሩ ግን የተለያየ የባለቤት ቁጥርን ለማሳየት ስላስፈለገ ማለት ነው። በስተመጨረሻ ሁሉም passive voice የሚጠቀመው ግስ verb three ነው። ይህ ማለትም ብዙውን ጊዜ መጨረሻው ላይ ed፣ en፣ ne፣ d ወይም ደግሞ t ያሉት ሲሆን ብዙውን ጊዜ ማለት ግን ሁልጊዜ ማለት አይደለም። ይህን ይመስላል ስለ active እና passive voice። እዚህ ላይ ጥያቄ ካላችሁ comment ላይ ጻፉልኝ።